ማስረጃ እንዲሆንሽ ለምን ሆስፒታል አልወለድሽም?
በምን አውቄ ነው ማስረጃ ሆስፒታል ሄጄ የምወልደው? እኔ እኮ ስሰራ ውዬ ነው። 11 ሰዓት ላይ እኮ ነው የወጣችው ልጅቷ አዚዛ። እንኳን ሴትዮ ነው የምትውለው። ሁላችንም አንድ ነፍሰ ጡር እኮ አይደለም የምሰራው የነበረው። ይሄን ሶስት ፎቅ ስወጣ ስወርድ ስወጣ ስወርድ ነው ስሰራ የምውለው። የእግዚአብሔር ታምር ነው እንጂ እኮ ይሄ እኔው ደብቄው እሷም ደብቃ ያስቀመጠች ነገር አይደለም። እንደ ቁርጥማት እግሬን ጀመረኝ። ገላዬን ተጣጥቤ ልብሴን ላብሴ ስምንት ሲያደርገኝ ተጣጥቤ ልምጣ አልኳት። ላይ ክፍል ወጣሁኝ። ወዲያውኑ በላብ አሰመጠኝ። እዚሁ ልጠራት በሩን ልከፍት ስነሳ ነው ልጅቷ ሾልካ የወደቀችው።
እንግዲህ ይሄ ቪዲዮ ቲክቶክ ላይ በጣም እየተዘዋወረ ነው። እንዴት ልታረግዝ ቻለች? እንዴት ከዛ ተመርምራ መታ ከኢትዮጵያ እንዴት አረገዘች? ይሄ ሊሆን አይችልም። በመዳሟ የሆነ ነገር ሰርቃታለች፣ ሰርቃት ነው ምናምን ይላሉ በ comment። እና ተው አያድርስ ነው ነገሩ። ከባድ ነው የምር። እሷን የገጠማት ነገር ለአሁኑ ከባድ ሊሆን ይችላል፣ ግን በኋላ ላይ ትደሰትበታለች ኢንሻአላህ። ልጅን የመሰለ ነገር አላህ ወፍቋት ያው የማትደሰትበት ምክንያት ምንም የለም ማለት ነው። እና የመጣችው በኮንትራት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ፣ በመላው ዓለም የምትገኙ ኢትዮጵያውያን ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቃል። ለቤቴ አዲስ የሆናችሁ subscribe አድርጉ፣ like አድርጉ፣ share ም አድርጉ፣ ሀሳብ አስተያየታችሁን comment ላይ አስቀምጡ። እንግዲህ እቺ እህታችን መግቢያ ላይ እንደሰማችሁት የመጣችው በኮንትራት ነው። ከኢትዮጵያ ስትመጣ ተመርምራ ንጹህ እንደሆነች ነው የመጣችው። እዚህ መጣ ደግሞ አሰሪዎቿ አስመርምረዋት፣ ያው ብዙዎቻችን እናውቃለን፣ በኮንትራት ስንመጣ ወስደው ያስመረምሩናል። ንጹህ ከሆን ከዛ ኢቃማ ይሰራልናል ማለት ነው። እና እቺ ልጅ ደግሞ ህጋዊ ናት። ኢቃማ ተሰርቶላታል። አስመርምረዋት ንጹህ ሆና ከዛ ኢቃማ ተሰርቶላት እየሰራች እያለ በመሀል ጽንስ ይፈጠራል እና እየኖረች እየኖረች 9 ወራ ሞልታ እንግዲህ ሱብሃንአላህ ድንገት ሆዴን ቆረጠኝ። ከዛ በኋላ ስራዬን ጨራርሼ ክፍሌም ወጣሁ። ሰው ለመጥራት እንኳን ፋታ አልሰጠኝም። አላጡል ወጥቶ ዱቅ አለች ልጄ እና አሁን ከተወለደች አንድ ወር ነው። እባካችሁ ልጄ እንዴት አድርጌ ነው ወደ ሀገር መላክ የምችለው ብላ አዚዛ ጋር ገብታ እየጠየቀች ቪዲዮ ተቆራርጦ ቲክቶክ ላይ ተፖስቷል። በእርግጥ አንዳንድ የተረገሙ አሰሪዎች ካጋጠሙ እንትን ሊሉ ይችላሉ። ማለት ወታ ከቤት ወታ ነበር አርግዛ መታ ነው ምናምን ሊሉ ይችላሉ። እና የመጣሽበትን ጊዜና የወለሽበትን ጊዜ እንትን ካሉ ደግሞ አዲ normal ነው፣ ጥሩ አሰሪዎች ከገጠማችሁ ማለት ነው። እቺ እህታችን ደግሞ ልጅሽን አድርሰሽ ተመለሺ ብላኛለች ብላለች። አድርሳ መመለስ ትችላለች ብዬ አስባለሁ። ምክንያቱም እንደዚህ አይነት አንዳንድ ልጆች የገጠማቸው አሉ። የምሬን ነው የምላችሁ። ወልደው አመት ምናምን እንደዛ እዚህ አሳድገው ከዛ ይዘው ገብተው ልጃቸውን አስቀምጠው ተመልሶ እየመጡ አሉ። ይሄ የሚሆነው ጥሩ አሰሪ ሲያጋጥማችሁ ነው። እና በ comment ደግሞ ብዙዎቻችሁ ያሳቀኝ comment ሰርቃ ይሆናል ሴትየዋ፣ ሚስኪን ሴትዮሽ አላወቀችም እንትንሽን እንትን ትልብሽ ነበር ምናምን እያላችሁ comment ላይ commentator ኦች በጣም ነው የምታስቁት የምር። እና እንደዚህ አይነት ነገር ይፈጠራል አንዳንዴ። ልጅቷ ደግሞ ያው ከመጣች አዲስ አሁን ከወለደች ገና አንድ ወሯ ነው። አላህ ያሳድግላት እንግዲህ በሰላም ወደ ሀገሯን አድርሳ የምትመለስ አላህ አድርጋት፣ ያመቻችላት ነገራቶቹ ማለት ነው። አንዳንዴ አዲስ ስንሆን የሆነ ግራ ግብት ነው የሚልን እና ግራ ገብቷት ነው ወጥታ የምትጠይቀው እንጂ ግራ ባይገባት አትጠይቅም ነበረ። መጠየቅ ምንም አያሳፍርም። ምክንያቱም ያላወቃችሁትን ነገር ጠይቃችሁ ማወቅ የመሰለ ነገር የለም። ሳታውቁ ለብቻችሁ ያላወቃችሁትን ነገር ከማድረግ ጠይቆ ሀሳብ መቀበሉ አይከፋም። እና commentator ኦች ደግሞ ተው፣ አላህና እሷ ናቸው የሚያውቁት። እንግዲህ ከመዳምም ትስረቅ ከየትም ይምጣ አላህና ነፍስያዋ ያውቃሉ ማለት ነው። እና እንደዚህ አይነት ነገር ደግሞ ይከሰታል። አንዳንዴ በቃ ምን ልበላችሁ ታውቁታላችሁ። አይ የሴት ልጅ ፈተና እንደው የልጇ አባት ብቻ እንዳይከዳት ብዬ ያሰብኩኝ።
ልጄ አይደለችም እንዳይላት ቢላትም ዲኤንኤ ምንድን ነው የሚባለው ምርመራ አለ። አሁን ለምን ተጨነቃችሁ? ልጇ ብቻ ትደግላት። እና እኔ ብዙ ጊዜ ማለት ነው የምር የምጸጸትበት ነገር ቢኖር ኢጃዛ ሄጄ ሳላረግዝ መምጣት። የምር ነው የምላችሁ። እንደዚህ መናገር ዐይብ ዐይብ ዐይብ፣ ግን ዐይብ በስ ምን ላድርግ እንትን ይለኛል፣ ይጸጽተኛል ማለት ነው። አንድ በቁርአን group የምተዋወቃት አንድ ጓደኛ ነበረች። ከዛ ሶስቴ ማለት ነው እዚህ 6 አመት ሰርታ ሄዳ ከዛ አርግዛ መጣች። ዝም ብሎ ሳታስበው ማለት ነው። አርግዛ መልሳ መጣች መዳም ቤት። 3 ወር ቆይታ ስትመጣ እዚህ እርግዝና ተፈጠረ። እንደዚሁ ወልዳ፣ ከዛ ወልዳ ሳይሆን እዚሁ 9 ወር ምናምን ሳይሆናት ወደ ሀገር ገባው አለች። የነገረችኝ ነው የምነግራችሁ። ከዛ ገባች፣ ሄዳ ወልዳ 3 ወር ተቀምጣ አሁንም መልሳ መጣች ያንኑ ቤት። ከዛ አሁንም 2 አመት ቆይታ ሄደች። ሱብሃንላህ አሁንም አላህ ሰጣት። አሁን በቃ አረግዛለሁ ብላ ተማምና አላህ ከሰጠኝም ይስጠኝ ብላ ብዬ ሄድኩኝ አለች። ከዛ አርግዤ አሁንም መጣሁ ሳይ ሮባይ ቀረ አለች። ዘሩ ቀለጠ፣ አላህ አድሎሻል እንግዲህ እያልኩ እየሰማዋት የምሬን ነው የምላችሁ። ከዛ ሶስት ልጅ እንደዛ እያለች እንደዛ እያለች ሶስት ልጅ ወለደች። 12 አመት ሆኗት እንግዲህ በቅርቡ ነው የገባችው ሀገር። አሁን በቃኝ፣ እናቴም ደክማለች፣ እኔም ደክሞኛል፣ ገብቼ ልጆቼ ማስተማር አለብኝ። እንግዲህ አስቡት ለ7 አመት ትንሽ ነው የጎደለው ለሶስት ልጅ። የሚገርማችሁ ነገር በሶስት ተመላልሳ ሶስት ልጅ አላህ ሰጣት። ጥሩ አሰሪዎች ስለሆኑ ትኬት ይቆርጡላታል። ልጇን ወልዳ እስከ 3 ወር ድረስ ጠብቃ ተመልሳ ትመጣለች። አሁንም መልሳ በ2 አመቱ ስትሄድ አሁንም አንጠልጥላ ትመጣለች ማለት ነው። እና ይገርማል። ይሄ ነገር ጥሩ ነው ብዬ አስባለሁ ከተመቻቸ። ግን አርግዞ መዳም ቤት ምናምን ይከብዳል። ማድሪ እኔ በዚህ ቤት የምችለው አይመስለኝም፣ ግን እንደምንም ችለው ነበረ። እኔ መርግዤ ብመጣ የሚለው ነገር ሁሌ እንትን ይልብኛል። ግን አሁንም ኢንሻአላህ አልረፈደም፣ አላህ ይሰጠኛል እላችኋለሁ። ውድ ቤተሰቦቼ አላህ በልጅ አይፈትነን። ከምንም በላይ ልጅን የመሰለ ነገር የለም። ዛሬ እኛ ቤተሰቦቻችንን የምንጦረው፣ ዛሬ እኛ ለቤተሰቦቻችን የምንረዳው ምን የምንለው ስለወለድን ነው። ግን ልጅ ከሌላችሁ ሀብት ቢኖራችሁ ምን ቢኖራችሁ ምን ቢላችሁ ምንም ጥቅም የለው፣ ምንም ደስታ አይሰጥም። ልጅ ሲኖር ነው ደስታችሁ ሙሉ የሚሆነው። የምሬን ነው የምላችሁ። በትዳራችሁ ብትሉ በምናችሁ ብትሉ ጧሪ ቀባሪያችሁ ልጃችሁ ነው። የማንም ልጅ ለእናንተ ሊሆን አይችልም። የእህትሽ ልጅ ለአንቺ ሊሆን አይችልም። የእህቴ ልጅ ለእኔ ሊሆን አይችልም። እና ለራሳችን አላህ ይስጠን እላችኋለሁ። እንግዲህ ለዛሬ የነበረን ቆይታ ይህንን ይመስላል። ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። Bye.